በስራ ቀን ገበሬ ናቸው፣ አስተማሪም ናቸው። በበዓል ቀን የማህሌት ሰው ናቸው፣ አስተማሪም ናቸው። ከግብርና ተመልሰው ሞፈር ቀንበራቸውን አስቀምጠው እንደገና ብራና ይፍቃሉ።
ያው ሽምባርክ የሚባል ቦታ አለ። እዛ ብቅ ስል የተማሪው ድምፅ ራሱ ሀገሪቱን ያስተጋባ ነበር።
በየንታ ተስፋው ኤልሳ ዘንድ እረፍት የሚባል ነገር ዕለተ እሑድ ብቻ ነው።
ስጋው
ከዚያ ተነስቼ አሁን የትምህርት ፍላጎት ስላለኝ ወደ ዜማ ትምህርት ቤት ነው የሄድኩን። አሁንም ወደ ላስታ ተመለስኩና መሃጎ ቅድስት ማርያም ከምትባል ታላቅ ደብር አለች። የእንታ ተስፋው ኤልሳ የሚባሉ ታላቅ መምህር ነበሩ።
በሰራተኛ ጭምር እንጀራ እየላኩ እስከምወጣበት ሰዓት ድረስ ከቃለ እግዚአብሔር ጋር ይመግቡኝ ነበረ።
በተለየ መልኩ ደካማዎች ተማሪዎች፣ አይነ ስውራን ወይም ደግሞ አካላቸው ሙሉ ያልሆኑ ሰዎች ተማሪዎች ይሄዳሉ። እኒህን ራሳቸው ስንቅ ሰጥተው መጽሐፍ ገዝተው ነበር የሚያስተምሩት።
ተማሪ ነው ሁልጊዜ ተመድቦ ተማሪውም እንደው መቼ ነው የሚደርስ ብሎ በናፍቆት ይጠብቃል ማለት ነው። ምክንያቱም ካለው እንክብካቤ ከምግቡ አንጻር ማለት ነው።
የኔታ ተስፋው ይዘው ሄዶ ማሳ እያረሱ ከማሳው በላይና በታች አድርገው ያስተምራሉ።
ሌላው ብዙ ነው ይላል። እኔ ግን አንድ 10,000 አስተምሬያለሁ እላለሁ።
እነ ታፋው ለምለም እነ ጣቱ ለምለም ታመው የተኙለት የሚቀምሱት የለም የሚል ቃላት ይነግሩን ነበር። ይህ ማለት
በጣም ጨዋታ ይወዳሉ። ጨዋታ እሳቸው ከጀመሩ እንባቸው ጠብ ሲል እየሳቁ ነው የሚያስተናግዱ።
ትምህርታቸው ብቻ ሳይሆን ሕይወታቸው ራሱ አስተማሪ ነበር።
ምእመናን ባሉበት ሁሉ የኔታ ተስፋው አሉ። ከገበሬዎች ጋር ገበሬ ናቸው። ከመምህራን ጋር መምህራን ናቸው። ከሐዘንተኞች ጋር አጽናኝ ናቸው።
ጳጳሳት እነ አባ ገብርኤል እነ አባ በርናባስ የኔ ተማሪዎች ነበር።
ወረዱ መላእክት ምስለ አክሊላት ከመ ይግንዙ ሥጋሁ ለበርተሎሜዎስ ወቀበርዎ ወቀበርዎ መልዕልተ ደብረ ዘመዳ እያሉ በደብረ ዘመዳ ማህሌት ላይ ሲሉት ነበር።
ወቀበርዎ ዘበ እንቲአነ
መድኃኒትነ።